ከጃንሜዳው አንድ መዝሙር አሰማው። ትንሿ በቴሌቪዥንም ብዙ ጊዜ እየተመላለሰ ይባል ነበር። ሀዲጎ ተሳ ወተሳተ ነገር ሀዲጎ ተሳ ወተሳተ ነገር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ሀዲጎ ተሳ ወተሳተ ነገር ሀዲጎ ተሳ ወተሳተ ነገር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ሀዲጎ ተሳ ወተሳተ ነገር ሀዲጎ ተሳ ወተሳተ ነገር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር። በዛሬ ዓመትም ለጥምቀቱ በሰላም ያደርሰን። አሁን ወደ መምህራችን።
ዝማሬ መላእክት ያሰማልን፣ ቃለ ሕይወትን ያሰማልን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባቶች፣ ካህናት፣ የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶቼና ወንድሞቼ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ በእርሱ በጌታችን ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የሁሉ አባት አንድ አምላክ የሚሆን እርሱ እግዚአብሔር በምሕረቱ ባለጠግነት እስከዚህ ሰዓት ስላደረሰን ስለሰበሰበን ምሕረቱንም ስላበዛልን ስሙ የተመሰገነ ይሁን። የእውነት መምህር ጌታና መድኃኒት እረኛችንና ሊቀ ካህናችን የታረደው በግ ኢየሱስ ክርስቶስ በመካከላችን እንዲገኝ የእውነትን ቃል የጽድቅን ቃል የሕይወትን ምግብ የሕይወትን መጠጥ እንዲያበላን እንዲያጠጣን እንዲሰጠን ቅዱስ ፍቃዱ ይሆንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ የቃሉን ደጅ ይክፈትልን፣ ጥበቡን ምስጢሩን ይግለጥልን፣ ለልባችን እንዲናገር በቅዱስ ቃሉ እስራታችንን እንዲፈታ በረከታችንን እንዲያበዛልን ቅዱስ ፍቃዱ ይሁንልን። አሜን።
ባለፈው ሳምንት ትምህርታችን በዚህ በዕብራውያን መልእክት ምዕራፍ 10 ላይ ያለውን ቃል ልንነጋገር ጥቅሱን ቁጥሩን ተናግረን የዕለቱ የበዓሉ ጉዳይ ስቦንና ይዞን ወደዚያው አድልተን ጊዜ በዛው ወስደን ተምረን እግዚአብሔር የፈቀደውን ቃል ሰምተን ተለያይተናል። ሁሉም የእግዚአብሔር ፍቃድ ሲሆን ነውና የሚሆነው። አሁንም ደግሞ እግዚአብሔር በቸርነቱ በምሕረቱ በይቅርታው ዛሬን ሰጥቶናል። እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቃሉን አነበዋለሁ። የሐዋርያው መልእክት ወደ ዕብራውያን ሰዎች ምዕራፍ 10 ከቁጥር 36 እስከ ቁጥር 39። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል፣ አይዘገይም። ጻድቅ በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላል። ስለ ቅዱስ ቃሉ የእግዚአብሔር ስም የተመሰገነ ይሁን፣ አሜን። ይህን ቃል መነሻ አድርገን እንደ ዋና ርዕስ ኃይለ ቃል የሚሆነንን ነፍሳቸውን ሊያድኑ ከሚያምኑቱ ነን በሚለው የእግዚአብሔር ቃል ላይ ተመርኩዘን መሪ አድርገን እንማማራለን። እግዚአብሔር ነፍሳችንን የሚያድን እምነትን ለሁላችን ይስጠን። ይህንን እምነት እንድናምን ይርዳን። በዚህ እምነት እንድንኖር እርሱ እግዚአብሔር አባትና አምላካችን በምሕረቱ ብዛት ይርዳን። ሰው ካላመነ አይጠቀምም። ሰው ነፍሱን ካላዳነ ዓለምን በሙሉ ቢያተርፍ አይረባውም፣ አይጠቅመውም። ነፍስን የሚያድነው እውነተኛው እምነት ነው። ነፍሱን የሚያድነው እግዚአብሔር እንዲያምን ያዘዘውን ነገር ሰው ሲያምን ነው። እግዚአብሔር የገለጠውን እውነት ሰው ሲያምን ነው። እግዚአብሔር እንድናምነው የሰጠንን ጉዳይ ጉዳያችን ብለን፣ እግዚአብሔር እመኑ ያለውን አዎ እውነት ነው ብለን ተቀብለን ስናምን ነው ነፍሳችንን የምናድናት። እግዚአብሔር ነፍሳችንን እንድናድን እንድናምነው በሰጠን እውቀት፣ እንድናምነው በነገረን እውነት እንድንኖር ነፍሳችንም እንድትድንልን ቅዱስ ፍቃዱ ይሁንልን። እግዚአብሔር ሁል ጊዜ ሊረዳን ካጠገባችን ነው። ግን ምንድነው ትልቁ ልዩነታችን? ከእግዚአብሔር መንገድ ጋር መሄድ፣ በዛ መንገድ ውስጥ መጓዝ ለምን ያቅተናል ሲባል ብዙ ጊዜ እኛ ሰዎች ቅድሚያ የምንሰጣቸው ሌሎች ጉዳዮች አሉ። ሰው መጀመሪያ የነፍሱ ጉዳይ ካሳሰበው እግዚአብሔር ይረዳዋል። ነፍሳችንን ሊያድነው ከሚያስፈልገን መሰረታዊ እምነት ይልቅ ግን ችግራችን እንዲቀረፍ፣ የዓይን አምሮታችን እንዲሟላ፣ የሥጋ ፈቃዳችን እንዲፈጸም፣ ምድራዊ ጉዳዮቻችን ቀድመውብን የነፍሳችንን ድህነት ለነፍሳችን መዳን የሚሆነውን እምነት ማመን እጅግ ብዙዎቻችንን ይቸግረናል። አንዳንዴ የምናምነው በስጋ ከታመምነው ሕመም እንድንፈወስ ነው። አንዳንድ ሰዎች የሚያምኑት በቤትና በትዳራቸው ውስጥ ያለ ጉድለት እንዲሟላ ይሆናል። አንዳንድ ሰዎች የሚያምኑት እግዚአብሔር ጉዳያቸውን፣ ችግራቸውን፣ የሚፈልጉትን ከፈጸመላቸው ካከናወነላቸው እንጂ ከዛ እጅግ በጣም አልፈው ሄደው የሚያስፈልጋቸውን ነገር አያውቁትም። ስለዚህ ጊዜያዊ ነገር ብቻ ይሆናል። ይመጣሉ። እግዚአብሔር ለልባቸው የሚናገራቸው ቅኔ የሚመስል መልስ ይሰጣቸዋል። ነፍሳቸው ከእግዚአብሔር ጋር ሳትነጋገር ይሄዳሉ። ምክንያቱም ተከታዩን ቀዳሚ ስለምናደርገው። በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 18 እስከ ቁጥር 22 ላይ የተጻፈ ሁለት ክርስቶስን መከተል የፈለጉ ክርስቶስ በዚህ ምድር በሥጋ በተመላለሰበት በዘመነ ሥጋዌው የነበሩ ሁለት ሰዎችን እናያለን። እነኚህ ሁለቱ ሰዎች ክርስቶስ በነበረበት ዘመን ብዙ ሕዝብ ሲከተለው አብረው ይከተሉ የነበሩ፣ ብዙውን ሕዝብ ወዲያ ሂዱ ሲል ክርስቶስ አብዛኛዎቹ ሕዝብ ወዲያ ሄደው ተነጥለው እነሱ ግን የተከተሉ ተከትለውም ጥያቄ የጠየቁ ሰዎች ናቸው። ታሪኩን አነብላችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። የዚህ ታሪክ መነሻን ማወቅ እጅግ በጣም ስለሚጠቅመን ጥቂት ወደኋላ ሄጄ ላንብብላችሁ። ርዕሰ ጉዳያችንን እንዳንረሳ። ነፍሳቸውን ሊያድኑ ምን ከሚያደርጉት ነው? ከሚያምኑት ነው። ምናችን እንድትድን? ነፍሳችን እንድትድን። እጅግ በጣም አስፈላጊው ነገር የነፍስ መዳን ነው። ስጋን ምን ብንጥርለት ከሞት ያመልጣል? ከመፍረስ ከመበስበስ መሹለክ ይችላል? ስጋን ምን ብንወደው፣ በዓለም ላይ ያሉትን መድኃኒቶች ሁሉ ብንሰጠው፣ ከእግዚአብሔር ዘንድ የሆነውን መድኃኒት ብንሰጠው፣ ስጋ ከማርጀት ስጋ ከመድከም ያቆማል ወይ? ይገታል ወይ? ምክንያቱም እግዚአብሔር የሰራው የተፈጥሮ ሕግ ነው። ምናችን ላይ ያለው? በስጋችን ላይ። ነፍሳችን ግን ስጋችንን ማደሪያ አድርጋ የምትኖር ቤት አድርጋ የምትኖር ዋናዋ ክፍል ናት። የነፍስ መዳን ለስጋ መዳን ይሆናል። የነፍስ መጠገን ለስጋ መጠገን ይሆናል። ነፍሳችን ከእግዚአብሔር ጋር ሲሆን እግዚአብሔር ለስጋችንም የሚያስፈልገንን ነገር ማድረጉ አይቀርም። አሁንም ነፍሳችንን ማዳን ቅድሚያ፣ ለስጋ የሚያስፈልገንን ግን ተከታይ ካደረግነው ልክ ይሆናል። ችግሩ ያለው ምኑ ላይ ነው ብለናል? ተከታዩን ማስቀደም። ስለዚህ የሚቀድመውን እንድናስቀድም ነው ዋናው መልእክቱ። እግዚአብሔር ሁላችንንም ይርዳል። ጌታችን ኢየሱስ ክርስቶስ ብዙዎቹን መገበ፣ የተራቡ ሰዎች ወደ አምስት ገበያ ሕዝብ መድኃኒታችን ኢየሱስ ክርስቶስ ድውያንን ፈወሰ፣ ሙታንን አስነሳ፣ ሰዎች ለችግራቸው መፍትሄ የሚሆነውን ነገር ሰጣቸው። ተመልከቱ ክርስቲያኖች፣ በሕይወታችን ውስጥ እግዚአብሔር የሚያደርጋቸው እንዲህ አይነት ነገሮች አሉ። ጠይቀን የማያሳጣን፣ ተመኝተን የሚያደርግልን፣ ለምነነው የሚመልስልን፣ መሻታችንን አውቆ የሚያደርግልን እጅግ በርካታ ነገሮች አሉ። እነኛ የሚደረጉልን ነፍሳችንን ጭምር ሳናስቀድም ነው። እዚህ ላይ ነው ከእግዚአብሔር ጋር የማንግባባው፣ እግዚአብሔርን የማንረዳው። የአባትነት ስራውን እንደማያስተውል ልጅ ሆነን ማስተዋል የሚያቅተን እዚህ ላይ ነው። ያ ተደረገ ማለት ወደ ነፍሳችን መዳን ምን እንድናደርግ ነው? እንድንመጣ ነው። ወደ ነፍሳችን መዳን እንድንመጣ። ለነፍሳችን መዳን ግን ትኩረት ሳንሰጥ ስንቀር እግዚአብሔር ደስ አይለውም። እኛ ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደኋላ ከሚያፈገፍጉ አይደለንም አለ ጳውሎስ። ለምን? እዚሁ ላይ ቁጥር 39 ላይ ከፍ ብለን ስናነበው ጻድቅ በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ምን አይላትም? ደስ አይላትም። በዚህ ምድር ላይ የሰው ልጅ የተፈጠረው እግዚአብሔርን ደስ ሊያሰኝ ነው። እምነት እግዚአብሔርን ደስ ማሰኘት ነው። አሁን ሰዎች ይመጣሉ፣ ጸበል ይጠመቃሉ፣ ይፈውሳሉ። ሳያምኑ ሳይማሩ እኛም ሳንመክራቸው ሳንነግራቸው ተመልሰው ምን ያደርጋሉ? ይሄዳሉ። የነፍሳቸውን ድህነት ሳይፈጽሙ። የእግዚአብሔርን ቸርነት ተመልከቱት፣ የእግዚአብሔርን ትዕግስት። እነዚህ ሰዎች በሕይወታቸው ወስነው እስኪመጡ ድረስ እግዚአብሔር የሥጋ ፈውስን ሰጥቶ እየታገሳቸው ነው። እኛ እንደነሱ ነን? መልሱልኝ። እዚህ ውስጥ ድንገት ያልተጠመቀ ሰው አለ? ክርስቲያን ያልሆነ ያልተጠመቀ አለ? እሺ፣ የተጠመቃችሁ ሁላችንም ክርስቲያኖች ነን አይደል? እንግዲህ ምንም እጅ አላየሁም። ሌላ እንደነሱ እንድንዘገይ እንድናፈገፍግ ነው እግዚአብሔር እኛን እየጠበቀን ያለው። ግን እንዲህ ይመስለናል? አይደለም። እግዚአብሔር የስጋችንን እየፈጸመልን ሲኖር የነፍሳችንን እንድናሳድረው አይደለም። ዛሬውኑ ይሄን ያደረገልኝ እግዚአብሔር ብለን ወደ ነፍሳችን ፍቃድ ወደ ነፍሳችን መዳን እንድንመለስ ነው እግዚአብሔር እንዲሁ በስጋና በዓለም የሚያስፈልገንን ነገር እያደረገልን ያለው። ወዲያው ነው ወደ ልባችን ልንመለስ የሚገባን። እግዚአብሔር ይህንን ማስተዋል ለሁላችንም ይስጠን። አሁን ጌታ ይህን ሁሉ ድንቅ ነገር ሲያደርግ ብዙ ሕዝብ ተገልብጦ ተከተለው። ጌታችን ኢየሱስ ክርስቶስ ብዙ ጊዜ በተደጋጋሚ ብዙ ሕዝብ ሲከተለው እያጣራ ይመልስ ነበር። አንደኛው ያጣራበት የሚመልስበት መንገድ ትእዛዝ ነው የሚሰጠው፣ ሂዱ ተመለሱ የሚል። ሁለተኛ እንደ ጠንካራ አጥንት ያሉ ትምህርቶችን ነበር የሚሰጠው። ይህን ማን ሊሰማው ይችላል እያሉ ይመለሳሉ። አሁን ትእዛዝ ከሆኑት ነገሮች መካከል አንድ ሁለቱን ብናነሳ፣ ለምሳሌ አንድ ባለጠጋ ሰው ወደ ክርስቶስ መጣ። የዘላለም ሕይወት እንድወርስ ምን ላድርግ አለው። ትእዛዛቱን ታውቃለህ፣ እነሱን እፈጽማለሁ። የትኞቹን አለው? እነኚህ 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 የሚባሉትን ብሎ ራሱ መለሰ። ይሄ ሰው እነኚህን ከሆነ ከልጅነት ጀምሬ ጠብቄያለሁ አለ። ከ10 ወደ ስድስቱ ነው የጠቀሳቸው። እነሱን ጠብቅ በሕይወት ትኖራለህ አለው። ሌላስ ምን ይቀረኛል አለው። ያለህን ሁሉ ለድሆች ስጥ፣ መጥተህም ተከተለኝ አለው። አሁን ሰውየው ባለጠጋ ስለነበረ እያዘነ ምን አለ ይለናል። ይሄ የሚለውን ማድረግ አቃተው፣ ተመለሰ። እዚህም ላይ ወደ ማዶ ሂዱ አለና ከክርስቶስ ሕዝቡን መለሰ። ይህ አንድ የሚነግረን ትልቅ ነገር አለ። ሰዎች እኛን አላግባብ ሊከተሉን ሊቀርቡን ከፈለጉ እኛን የሚያዳምጡበት ምክንያት ሌላ ከሆነ አገልጋዮች ማጥራት አለብን። ትክክለኛውን ትምህርት ነግረን በትክክለኛው መንገድ እግዚአብሔርን እንዲከተሉ አሳውቀን ማጥራት አለብን። ያን ካላደረግን ደቀ መዝሙር የሚሆነውን ለአገልግሎት የሚመረጠውን አጃቢ ብቻ የሚሆነውን በምዕመንነት ብቻም የሚሆነውን ደግሞ ያላመነውንና ለጊዜው አንዳንድ ጊዜ አረፍ ለማለት ብቻ የሚመጣውን ለይተን አናውቅም። ስለዚህ መለያውን መንገድ ነው ክርስቶስ የነገረን። ይኸው ታሪክ በጣም ነው የሚገርማችሁ። በዮሐንስ ወንጌል ምዕራፍ 5 እና 6 ላይ ደግሞ በትምህርት ታዩታላችሁ። ይህንን መንገድ ይህንን ዘዴ ምንድነው? በትምህርት የምናይበት መንገድ ጌታችን ኢየሱስ ክርስቶስ ቅድም እንዳልኳችሁ ተርበው ነበረ። ያን ሁሉ ሺህ ሕዝብ መገበ። በሉ፣ ጠጡ፣ ደስ አላቸው። እዛ ክርስቶስ በባህር ላይ ሄደ፣ ሌሎቹም ድንቅ ነገሮችን አደረገ። ክርስቶስ ወዳለበት ቦታ ግልብጥ ብለው መጡ። ስለበላችሁ ስለጠጣችሁ ተከትላችሁኛል፣ ለምድራዊ ነገር አትከተሉኝ አላቸው። አባቴ ከሰማይ የሚሰጣችሁን ህብስት፣ አባቴ ከሰማይ የሚሰጣችሁን መጠጥ ለመጠጣት ተከተሉ ብሎ አስተማረ። እግዚአብሔር በሙሴ አድሮ መናን አወረደ። ሙሴ ለሕዝቡ መናን አበላቸው። አንተ እንድንከተል ምን ተአምር ታደርግልናለህ፣ ታሳየናለህ አሉት። አሁን ተብሎ አይጠየቅም። ምክንያቱም ትላንት የተደረገላቸውን ያውቃሉ አይደለም? ትላንት በልተው ነው እየተከተሉ ያሉት። ወይ ሰውዬ ድንገት ትላንት ሲደረግ ስላላየ አሁንም ልብላ ይሆናል ጥያቄውን ያልደረሰኝም ይሆናል። ወይም ምክንያቱም እሱ ነው የሚያውቀው፣ እየተፈታተነ ነው የሚሆነው። ጌታችን ኢየሱስ ክርስቶስ ለሚጠፋ መብል መጠጥ አትስሩ አላቸው። አባቴ ለሚሰጣችሁ ስሩ። ደግሞ ከሰማይ የሰጣችሁ ሙሴ አይደለም አለ። ለይተው እንዲያዩት ነው። በሙሴ አማካኝነት መሰጠቱን ሰጪው ራሱ ክርስቶስ ያውቀዋል። ሰጫቸውን ግን ሰዎች ማወቅ አለባቸው። ለይተው ያንን ሰጪውን ማወቅ አለባቸው። የመሰጠቱን ምክንያት አይደለም ማወቅ ያለባቸው። ስለዚህ ሙሴ አይደለም የሰጣችሁ አላቸው፣ አባቴ ነው የሰጣችሁ አላቸው። ይሄን አለና ጊዜ ለመቆጠብ ያክል ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አላቸው። ያ ሁሉ ሕዝብ እንዴት አይነት ትምህርት ነው? ማን ሊቀበለው ይችላል? ጌታ አበርክቶ መብላት ወቅት ላይ እምነትህ አድኖሃል፣ ተነሳ፣ አልጋህን ተሸክመህ ሂድ፣ አይዞ አይዞሽ ላይ ሁሉም ሰው አለ። እውነተኛው መብል፣ እውነተኛው መጠጥ፣ ቁርባን፣ የዘላለም ሕይወት፣ የመዳን እውነት፣ ጽድቅ፣ ቅድስና፣ የነፍስ መዳን ጉዳይ፣ ለነፍስ የማመን ጉዳይ ላይ ሁሉም ተበተኑ። የዮሐንስ ወንጌል ምዕራፍ 6 ሲያልቅ ጌታ ጥያቄ ጠየቀ ለደቀ መዛሙርቱ፣ እናንተስ ልትሄዱ ትወዳላችሁን? አላቸው። ቅዱስ ጴጥሮስ ምን ብሎ መለሰ? አንተ የሕያው የእግዚአብሔር ልጅ ነህ፣ አንተ የዘላለም ሕይወት አለ፣ የዘላለም ሕይወት ቃል ያንተ ነው፣ ከአንተ ወዴት እንሄዳለን አለው። እግዚአብሔር እንዲህ ብለን እንድንጸና ይፈልጋል። እንዲህ ብለን እንድንቆም ይፈልጋል። የዘላለምን ሕይወት ቃሉን የነፍሳችንን መዳን ፈልገን እንድንቆም፣ እንድንጸና፣ እንዳንናወጥ፣ ወደፊት እንድንጓዝ፣ ወደ ላይ እንድናድግ እግዚአብሔር ይፈልጋል። ጌታ ምን አላቸው? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እናንተን 12ታችሁን የመረጥኳችሁ እኔ ነኝ አለ። ክርስቶስ ከተመረጡት ይቁጠረን፣ ከተመረጡት ጋር ያድርገን። አሁን በትምህርት ይለይ ነበር ማለት ነው አይደለም? በትእዛዝ ብቻም ሳይሆን በምንም ለያቸው፣ በትምህርትም ለያቸው። ትምህርት በደንብ ነው ልዩነት የሚፈጥረው። የበሰለውን ካልበሰለው፣ የበቃውን ካልበቃው፣ ለነፍሱ ያለውን ለነፍሱ ካልሆነው፣ የእውነት የሆነውን የእውነት ካልሆነው የምትለየው ምንድን ናት? ትምህርት ናት። ከወተት ወደ ስጋ፣ ከስጋ ወደ አጥንት ሰዎች ሲሸጋገሩ የሚወድቀው እየወደቀ፣ የሚቀረው እየቀረ፣ የሚቀጥለው ደግሞ አብሮ ከጌታው ጋር ይቀጥላል። እግዚአብሔር ጠንካራውን ትምህርት ተምረን ጠንካሮች እንድንሆን በቸርነቱ ይርዳን። እንደዚህ አይነት ትምህርቶች አሉ። አሁን በጣም ነው የሚገርማቸው፣ አንዳንድ ሰዎች ስለ ሚስጥረ ሥላሴ ሲነገር ራሱ ለመስማት ዝግጁ አይደሉም። ምክንያቱም ጠንካራውን ትምህርት ለማዳመጥ አልተዘጋጁም። ስለ ሚስጥረ ቁርባን ሲነገር መስማት አይፈልጉም። ያልተዘጋጀሁም እንደዚህ ነው ይላሉ። ግን አለመዘጋጀትና መፍራት ነው መፍትሄው። ሰምተን እኮ እግዚአብሔር የልባችንን እንድንነግረው ይፈልጋል። በዚህ ምክንያት አልቻልኩም፣ አንተ ታውቃለህ፣ እንድችል እርዳኝ፣ እንዳድግ እርዳኝ። ማንም ጥበብ የሚጎለው ሳይሳሳ በልግስ ሳይነቅፍ በልግስና የሚሰጠውን ይለምን ነው አይደለም የተባለው። ማንንም ሳንነቅፍ ራሳችንን በእግዚአብሔር ፊት አቁመን እግዚአብሔርን ብንጠይቀው ሚስጥረ ሥላሴን፣ ሚስጥረ ሥጋዌን፣ ሚስጥረ ትንሣኤ ሙታንን የምንረዳበት ጥበብ ሊሰጠን እግዚአብሔር አይችልም ወይ? ታማኝ አይደለም ወይ? ስለዚህ ወደ እግዚአብሔር መቅረብ ነው፣ መሸሽ አይደለም የሚያስፈልገው። አንድ ሰው ነው አሉ በጣም መጽሐፍ ቅዱስ ማንበብ ይፈራል እና ሰይጣን ሊፈትነው ፈለገ። እየፈራ እየተባ መጽሐፍ ቅዱሱን ግልጥ ሲያደርግ ይሁዳ ታንቆ ሞተ የሚለውን አገኘ። ደነገጠና መጽሐፍ ቅዱስ ማንበቡን ተወ። ለምንድን ነው የሚያስፈራው ይሄ ቃል? ለምን ይህ ቃል ያስደነግጣል? ታንቆ መሞት ልክ አይደለም፣ የይሁዳ ተግባር ነው። እኔ እንደ ጴጥሮስ ተነሳሂ፣ እንደ ዮሐንስ ምጸና መሆን ነው ያለብኝ የሚል ትምህርት አይሰጥም ወይ? ትምህርት ያልሆነ ቃል አለ በእግዚአብሔር ቃል ውስጥ። እንዲህ መበርታት መቻል አለብን። ሰይጣን ከደጅ ገፍቶ ሊመልሰን ሲፈልግ በእንባና በጸሎት እግዚአብሔርን እየለመነው ወደ ውስጥ ማለፍ ነው ያለብን፣ መግፋት ነው ያለብን። ሰይጣን ሲገፋን አንገፋለት። እግዚአብሔር በምሕረቱ ባለጠግነት ለሁላችንም ከማስተዋል ጋር እውነተኛ ሕይወት መኖርን ይስጠን። አሁን ወዲያ ሂዱ ተባሉ። ኢየሱስም ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ። አንድ ጸሐፊም ቀርቦ፣ አሁን ሁለት ሰዎች ነው አይደለም ልናነሳ የተነሳ ነው። አንድ ጸሐፊም ቀረበና ቀርቦ መምህር ሆይ፣ ማንን ነው መምህር እያለው ያለው? ጌታችን ኢየሱስ ክርስቶስን። ወደምትሄድበት ሁሉ እከተልሃለሁ አለው። ወደምትሄድበት ሁሉ ምን አደርግሃለሁ? እከተልሃለሁ። መቼም ይሄ ጥሩ ትውክልት ነው አይደለም የሚመስለው። በጣም የመታመን ንግግር ነው። ታላቅ ድፍረት ያለበት መንፈሳዊ ቆራጥነት፣ ብርታትን የሚያመለክት ነው። ክርስቶስ ግን ከአንደበቱ ንግግር በላይ ምኑን ያውቀዋል? ልቡን ያውቀዋል። ክርስቶስ ልባችን ያውቃል አይደል? የምንናገረውን ብቻ የሚሰማ ሰው ነው እሱ ነው ወይ? ኢየሱስ ክርስቶስ አምላክና ጌታ እንደሆነ እናውቃለን፣ እናምናለን።
እሱ የልባችንን ሐሳብ ጭምር ይመረምራል። እውነት ነው። ቃላችሁን ፈልጌው ነው እየጠየቅኳችሁ ያለሁት። እርሱ በሰዎች መካከል ሲመላለስ እንደ ነቢይ ሲመላለስ ብቻ አይደለም የምናውቀው። አሁንም ከሙታን ተነስቶ በአባቱ ቀኝ የተቀመጠ አምላክ ወልደ አምላክ መሆኑን እናውቃለን ወይ? እናምናለን። ይህን ልባችን በፍጹም ልቡ ይረዳል፣ ይቀበላል። ስለዚህ እግዚአብሔር በቃላችን ሳንናገረው የልባችንን ሁሉ ይሰማል ማለት ነው። እውነት ነው አይደለም? ያውቃል ማለት ነው። እግዚአብሔር ግልጥነት ይፈልጋል። እግዚአብሔር እውነተኛነት ይፈልጋል። በእሱ ፊት አፋችን ከልባችን ጋር እኩል ሆኖ እግዚአብሔር እንድንናገረው ይፈልጋል። እንደዚህ ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 2 ቁጥር 60፣ ይቅርታ ቁጥር 24። ብዙ ሰዎች በስሙ አመኑ፣ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። ሰዎችን ሁሉ ምን ያደርግ ነበር? ያውቅ ነበር። ስለ ሰውም ማንም ሊመሰክር አያስፈልገውም አለ። ምን ስለሚያደርግ? ሰዎችን ሁሉ ስለሚያውቅ። ስለ ሰዎች ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበር። ራሱ በሰው ያለውን ያውቅ ነበርና። በእኛ ያለውን እግዚአብሔር ያውቃል አያውቅም? ያውቃል። ስለዚህ አንዳንድ ጊዜ ጸሎታችን እናስተካክል፣ በግልጥ ሆነን እንቅረብ። ድካሜን ታውቃለህ፣ ጉድለቴን ታውቃለህ፣ የምሻውን ምድራዊና ስጋዊ ነገር ታውቃለህ። ይህን ልትመልስልኝ እንድትችል አውቃለሁ። በቃልህ ግን የነፍሴን ነገር እንዳስቀድም ነግረኸኛል። ይህን እንዳስቀድም ደግሞ እርዳኝ፣ አለመቻሌን እርዳው፣ ድካሜን እርዳው የሚል ግልጥነት የሞላበት እውነተኛ የሆነ ጸሎትና ንግግር ከእግዚአብሔር ጋር ማድረግን መልመድ አለብን። እግዚአብሔር እንዲህ አይነቶችን ይወዳል። እግዚአብሔር በእንዲህ አይነቶች እጅግ አብልጦ ይደሰትባቸዋል። እግዚአብሔር በምሕረቱ እንዲህ እንድንሆን ይርዳል። የብዙዎቻችንን ሕይወት እግዚአብሔር የሚጠላው አንድ ነገር አንቆ ይዞብናል ያለው እርሱ ምንድን ነው ከተባለ ግብዝነት። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ። እርሱ ምንድን ነው አለ? ግብዝነት፣ ማስመሰል ማለት ነው። እርሱን አስወግዱት። ጥላቻና ፍቅር አብረው ይሄዳሉ። ብርሃንና ጨለማ አብረው ይሄዳሉ። ጽድቅና ኃጢአት አብረው መኖር ይችላሉ። መልሱልኝ እንጂ። ክፋትና ደግነት አብረው ይሄዳሉ። እኔ ልታጎርሱኝም ልታንቁኝም ትችላላችሁ። ወዳጃችንን ጠላታችንን እንደዛ ማድረግ እንችላለን። እግዚአብሔርን ማታለል ይቻላል። እግዚአብሔርን ማሳት ይቻላል። እግዚአብሔር በፊቱ እውነተኞች እንድንሆን ይፈልጋል። እውነተኞች እንድንሆን ይፈልጋል። በጣም ነው የሚገርማችሁ። ነቢይ እግዚአብሔር ኤርሚያስ እግዚአብሔር ትንቢት ተናገር፣ ትተክል ታፈርስ ዘንድ ቃልን በአፍህ አድርጌያለሁ ሂድ አለው። ሄዶ ተናገረ። አንድ ፓስኮር የሚባል ሰው በመጽሐፍ ቅዱስ ላይ ተጽፏል ያለው ያዘውና በጥፊ መቶት ማንኛውንም መንገድ ኃላፊ ኪስ ሲያወልቅ ታይቶ እንደተያዘ ሌባ ታላቁን ነቢይ ኤርሚያስን መታው እና እንዲታሰር አድርገው ወጣ። ኤርሚያስ በጣም ተከፋ። በዚህ በጣም ነው የሚገርማችሁ። ከፋው ኤርሚያስ፣ አዘነ ኤርሚያስ። አንዳንድ ነገሮች በሕይወታችን ውስጥ እንደዚህ እጅግ በጣም አሳዛኝ የሚያስከፉም ሆነው ሊመጡ ይችላሉ። ትንቢተ ጀምራችሁ አንብቡ። እኔ አሁን የፈለግኩት ቃል በእግዚአብሔር ፊት ግልጽ ስለመሆን ነው አይደለም እያወራን ያለ ነው። ኤርሚያስ ራሱን በእግዚአብሔር ፊት እንዴት ግልጥ አድርጎ እንዳቀረበ ተመልከቱ። ቁጥር 7፣ አቤቱ አታለልኸኝ። ማንን ነው አታለልኸኝ የሚለው? ፓስፖር ነው? ማንን ነው? እንደ መልስልኝ እንጂ እግዚአብሔርን እኮ ነው እንዲህ እያለ ያለው። አቤቱ አታለልኸኝ፣ ተታለልሁ፣ ከእኔም በረታህ፣ አሸነፍህም። ቀኑን ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጡብኛል። በተናገርሁ ቁጥር እጮኻለሁ፣ ግፍና ጥፋት ብዬ እጮኻለሁ። ግፍና ጥፋት ብዬ እጮኻለሁ። ምንና ምን ብዬ? ይሄ ግፍ ነው፣ ይሄ ጥፋት ነው ብዬ እጮኻለሁ። ይሄ ነገር በጣም ከባድ ነው። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛልና እኔም የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህም በስሙ አልናገርም ብል ነው። አሁን እንደዚህ ማለት ፈልጌያለሁ እያለው ነው አይደለም? እግዚአብሔር ብል ልቤ ያን ሲያስብ በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆኖብኝ ደከምኩ። በቃ በቃኝ፣ አልናገርም ካሁን በኋላ የእግዚአብሔርን ስም አልጠራም፣ አርፌ ልኑር ብል ደግሞ የሚነድ እሳት ሆነብኝ ያቀለ መናገር ግዴታ ይሆናል ሆነብኛል። ምን አይነት ግልጥነት ነው? ምን አይነት እውነተኛነት ነው? እግዚአብሔር እንደዚህ እውነተኛ እንድንሆን በፊቱ ይፈልጋል። ይሄንንን ቅድስና እያሽሞነሞን በእግዚአብሔር ፊት መቅረብ የምንችል ይመስለናል። እግዚአብሔር እንደዚህ አይነት አምላክ ነው ብላችሁ ነው የምታስቡ? በግልጥነት በእውነት በእግዚአብሔር ፊት እንድንናገር ይፈልጋል። መሸከምም አልቻልኩም። የብዙ ሰዎችን ስድብ ሰምቻለሁ፣ ማስፈራራትም ከቦኛል። መውደቄን የሚጠብቁ፣ እስኪ ይህችን ቃል ልብ አድርጋችሁ ስሙ። የሰላሜ ሰዎች ሁሉ ይላል። የሰላሙ ሰዎች መውደቅን ይጠብቁታል። በከንፈራቸው ሰላም ነው የሚናገሩት፣ ግን ምኑ ነው የሚጠብቁለት? መውደቁን። የሰላሜ ሰዎች ሁሉ ምናልባት ይታለል እንደሆነ እናሸንፈውም እንደሆነ እርሱንም እንበቀል እንደሆነ ክሰሱት፣ እኛም እንከሰዋለን ይላሉ። አይገርማችሁም? ሰላም ሰዎች። እግዚአብሔር ግን ደግሞ የሚገርማችሁ አንድ ነገር፣ እግዚአብሔር የእውነት የልባችንን ስንናገር ስንነግረው እግዚአብሔር መልስ አለው። መልሱ እንዴት አይነት መሰላችሁ? እጅግ በጣም ፈጣን መልስ ነው። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከእኔ ጋር ነው። እንደ ማንኛውም ኪስ አውላቂ በጥፊ ሰዎች የተመታው ኤርሚያስ እግዚአብሔር እንደ ጨካኝ እንደ ኃያል ከማን ጋር ነው አለ? ከእኔ ጋር ነው። ከእኔ ጋር ነውና ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውምና በጽኑ እፍረት ያፍራሉ፣ ለዘላለምም በማይረሳ ጉስቁልና አቤቱ በጽኑ እፍረት ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይጎሰቁላሉ። አቤቱ ጽድቅን የምትመረምር ኩላሊትንና ልብን የምትመለከት የሰራዊት ጌታ ሆይ ክርክሬን ገልጬልሃለሁና በቀልህን በላያቸው ለይ ይላል።
ምኔን ገልጬልሃለሁ? ክርክሬን ገልጬልሃለሁ፣ ሀሳቤን ገልጬልሃለሁ። ሰይጣን ይዞን የሆነ እኛ ድግምትና ስራ ብለን የምናስበው ወይም አስተሳሰባችን ውስጥ የተቀመጠ በጣም ክፉ ነገር ይዞ የምንጨነቅ ሰዎች፣ ሕይወት በጣም ድግግሞሽ የመሰለን ሰዎች፣ የተስፋው ቃል፣ የጸሎት ኃይል፣ መንፈሳዊው ሕይወትን አምነን የተከተልነው እምነትና መከተላችን በሕይወታችን ለውጥ ያላመጣ የሚመስለን ሰዎች እንዲህ ያለ ድፍረት፣ እንዲህ ያለ ክርክር፣ እንዲህ ያለ መብት በማን ፊት አለን? በእግዚአብሔር ፊት አለን። ይህንን በእምነት ስናደርገው እግዚአብሔር እንደ ምድራዊ ነገስታት ተቆጣችሁኝ ተናገራችሁ ብሎ የሚሳደብ አይደለም፣ የሚቆጣ አይደለም፣ የሚቀስፍ አይደለም። እግዚአብሔር ርኅሩህ መሐሪ ነው። የዚህን አይነት ልቦችን ሀሳብ ምን ያደርጋቸዋል መሰላችሁ? ይሰማቸዋል፣ ይሰማል። ለኤርምያስ መለሰለት። እግዚአብሔር ለሁላችንም ይመልስልን። አንድ ሌላ ተጨማሪ ነገር ላሳያችሁ እና ወደ ቀጣዩ ነገር ልለፍ። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። ኢዮብ በአንድ ወቅት ከጓደኞቹ ጋር በነበረበት ክርክር እጅግ በጣም አዝኗልና ጻድቅ ሰው እንዲህ አይሆንም፣ በዚህ አይወጣም፣ በዚህ አይገባም፣ እንዲህ ስለሆንክ ነው፣ እንዲያ ስለሆንክ ነው ምናምን ያሉ ይከራከሩታል። እና ምዕራፍ 7 ቁጥር 17 ጀምሮ እንዲህ ይላል። ሰው ታከብረው ዘንድ ልብህንስ ትጥልበት ዘንድ ማለዳ ማለዳ ስትጎበኘው ዘንድ ሁል ጊዜ ስትፈታተነው ዘንድ የማትተወኝ እስከ መቼ ነው? እግዚአብሔር እንዲህ ይባላል ይባላል። አሁን በእኛ እውቀት እውነቱን እንናገራለን። ግን ኤርሚያስ እንዴት ማነው ኢዮብ እንዴት እየጸለየ እንዳለ ተመልከቱ። ምራቄን እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ አለ። አሁን ኢዮብ ጥርጥር የለበትም፣ እግዚአብሔር ጠባቂ መሆኑን ያምናል። ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግልህ አለ። ሰው ስለ በደሉ ምን ማድረግ ይችላል? ምን መክፈል ይችላል? ምን ስጦታ መስጠት ይችላል? እግዚአብሔር ንገረኝና ይህንን ቀኖና ስጠኝ፣ ይህን አርግ በለኝ፣ በድዬ እንደሆነ ምን ላድርግልህ? ስለምን እኔን ለአንተ ዓላማ አደረግከኝ? እዚህ ጋር ዓላማ የሚለው ቃል እንደ ማነጣጠሪያ እንደማለት ነው። ስለምንስ እኔ ሸክም ሆንሁብህ? ስለምን መተላለፌን ይቅር አትልም? ኃጢአቴን ስለምን አታስወግድልኝም? አሁን በምድር ውስጥ እተኛለሁ፣ ማለዳ ትፈልገኛለህ አታገኘኝም አለ። ማለት ኢዮብ የሚሞት ሁሉ መስሎታል ማለት ነው አይደል? በዚህ መሞት በዚህ ሂደት ውስጥ የለም። ዳዊት እንደተናገረው አልሞትም በሕይወት እኖራለሁ ነው አይደለም የሚለው? አልሞትም በሕይወት እኖራለሁ። እግዚአብሔር መጣ። በጣም የሚገርማችሁ ደጋግመን እናነሳዋለን። የኢዮብ ጓደኞች ንግግር የጠራ የተስተካከለ፣ አሁን በእግዚአብሔር ቃል ሚዛን ብናስቀምጠው እኛ ኢዮብ ላይ ነው ልንፈርድ የምንችለው፣ በቃሉ ብንመዝነው በጣም ድንቅ ነው። እግዚአብሔር ይህን ምን ይለዋል? እስኪ እዛው መጽሐፈ ኢዮብ ምዕራፍ 42 ላይ እንመለስ። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። አሜን ያሉትን በአሚነ ሥላሴ ያጽናልን። አሜን ያላሉትን ለሚጠቀሙበት ለሚረባቸው ነገር አሜን ያስብልልን። ለእኛ አይደለም የምትሉት፣ ለማን ነው የምትሉት? እኔ ለማን ነው የምለው? እኔ ለራሴ ነው የምለው። እናንተስ ለየራሳችሁ ብትሉት ትጠቀሙበታላችሁ። ለየራሳችን ለማንም አይደለም።
እምነትን እንዳንተው፣ መራርነት ውስጣችን እንዳይፈላ፣ በቃ አያስፈልገኝም እንዳንል፣ በዚህ እንዳንበድለው እግዚአብሔርን፣ ነፍሳቸውን ሊያድኑ ከሚያምኑት ሆነን ወደፊት እንሂድ እንጂ በእምነት ወደኋላ አንበል። አሁን አንዳንድ ጊዜ እምነታችን ሃይማኖታዊው ነገራችን በሰዎች መቀለጃ ሲሆን ተስፋ የሚቆርጡ ሰዎች አሉ። ለምን ተስፋ የምትቆርጡት? የሚቀጥለው ዓመት ጥምቀትን በብዙ ቁጥር በተሻለ ክብር እንደምናከብረው እርግጠኞች ናቸው። በማን? ይሄ ልብ ነው ሰው የሚያስፈራው። በማንኛውም መንፈሳዊ ሕይወታችን ውስጥ የማንም ኮርኳሚ ኩርኩም ድንክ እንዲያደርገን መፍቀድ የለብንም። ረጃጅም ሰዎች ወደ እኔ ቁመት እንዳትመጡ እንደማለት ነው። በመንፈሳዊ ርዝመት፣ በመንፈሳዊ ሕይወት እንኳን የሌላው ሰው ክፋት የራሳችን ድካም፣ የራሳችን ኃጢአት፣ የራሳችን ውስጣችን ያለው መጠላለፍ ክፋት እንኳን ለየትኛውም መሰናክል ፈቃደኛ እንዲሆን አናድርግ። ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች። የሰው ኃጢአት የእግዚአብሔርን ጸጋና ኃይል መከልከል እስከማይችል ድረስ እግዚአብሔር ልዩ የሆነ ስራን በምድር ሰርቷል። ያም ደግሞ የጸጋው ብዛት ነው። የእግዚአብሔር ጸጋ የእግዚአብሔር ምሕረት ኃይል ይረዳናል። ያልተስማማን እንስማማለን፣ ብዙ ልብ የሆነ አንድ ልብ እንሆናለን ብለን በእግዚአብሔር ኃይልና ጸጋ ታምነን እንጸልያለን እንጂ በየአጋጣሚ ወደኋላ ከተመለስን ካፈገፈግን ልክ አይደለም። በግልጽ እግዚአብሔር ፊት ነገሮችን እያቀረብን እንቀጥላለን። እግዚአብሔርም ይረዳናል። አሁን ተመልከቱ ኢዮብን እግዚአብሔር ምን እንዳለ። እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ ይለናል ምዕራፍ 42 ቁጥር 7 ላይ እግዚአብሔር ቴሜናዊውን ኤልፋዝን ወይም ቴማናዊውን ኤልፋዝን፣ እኔም እንደዚህ አይነት ንባብ ስላለ ነው የተለያዩ እትሞችን ያነሳሁት። እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና። ምንን ነገር? ቅን። እግዚአብሔር ምኑን እንደሚወደው እያያችሁት ነው። የልቡን ምንድን ነው የወደደው እግዚአብሔር? ቅንነቱን ነው እግዚአብሔር የወደደለት። እግዚአብሔር ቅንን ነገር፣ ግልጽን ነገር፣ እውነትን የሆነውን ነገር ፊቱ እንድናቀርብ ይፈልጋል። እግዚአብሔር ፍጹም ሆነን በፊቱ እንድንታይ ነው እየጠበቀን ያለው ነን። እንደዛ ሆነን ነው እየተደረገልን ያለው። ቤቱ እየገባን ያለ ነው። ለጥምቀት ቀን ታቦት እየሸኘን የቅዱስ ዑራኤልን ደብር ታቦታት ይዘን እየሄድን እና በላይ ደግሞ ያሉትን የኪዳነ ምሕረትና የአሁን አዲሱ ቤተክርስቲያን የአቡነ ተክለ ሃይማኖትና የቅዱስ ገብርኤልን ውሻ መጣች። ልክ ከታቦቱ ኋላ ነን ያለ ነው ማለት ውሻ ያለችው በዛ በኩል እና ልክ ሰዎች ውሻዋን ሲያዩ ሁሉም ሰው ተረባረበ። ምን ለማድረግ ነው? ውሻዋ ወደዚህ እንዳትመጣ ነው አይደል? በእግዚአብሔር ብንመዘን እኛ ላይ እንደዛ የሚደረግ አይመስላችሁም? በፊቱ ለመቆም እንደ መልሱልኝ እንጂ መቼም ከውሻ ጋር የተነጻጸረ ስድብ ብላችሁ ትወስዱታላችሁ ብዬ አልገምትም። በበጎ ታዩታላችሁ፣ በጎ ሕሊና አላችሁ ብዬ ገምታለሁ። እግዚአብሔር ቢመዝነን በእኛ ላይ እንደዛ የሚደረግ አይመስለንም? ወይስ እንደዛ እንዲደረግብን የሚገባን ሰዎች አይደለንም? በእግዚአብሔር ፊት ለመቆም ወደ ቤቱ መግባት ትችላላችሁ? ያን የማግኘት ድፍረት ከስራችሁ የተነሳ፣ ከኑሯችሁ የተነሳ፣ ከሀሳብ ከንግግራችሁ የተነሳ እንደው ባለመብቶች ናችሁ። ምን ወደ ቤቱ አገባን? ቸርነቱ። ዳዊት እንዲህ ይላል፣ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። በምሕረትህ ብዛት ወደ ቤትህ እገባለሁ። ሁላችንም አብረን እንበለው። ማን ማን? አይ ለየራሳችሁ ተናገሩ። ጽድቅና ቅድስና ወደ እግዚአብሔር መንግሥት በመግባት እኛ በሚል አይደለም። እኛ እዚህ ስናመልክ አብረን ሆነን ነው አይደል? ወደ እግዚአብሔር ቤት ለመግባት።
ጽድቅና ቅድስና ለማንም እኛ ተብሎለት አይገባለትም። የማን ነው? እኔ ግን በምን እገባለሁ? በምህረትህ ብዛት ወደ ቤትህ እገባለሁ። ስለዚህ ምህረቱን አምነን የቆምን ሰዎች በሁሉም ነገር ግልጽ እየሆን አሰራችንን እያወጣን እንክርዳዳችንን እያወጣን በእግዚአብሔር ፊት እየሰጠነው እየጠራን እንድንኖር እግዚአብሔር ይርዳል። ይሄ ነው ትምህርቱ። አሁን ይሄ ሰውዬ እከተልሃለሁ ሲል እግዚአብሔር ልቡን አይቶታል። ልቡን በደንብ አድርጎ አውቆታል። የሰጠው መልስ በጣም የሚገርም መልስ ነው። ጌታ ምን አለው መሰላችሁ? አብረን ሁላችንም በማቴዎስ ወንጌል ምዕራፍ 8 ቁጥር 20 ኢየሱስም ለቀበሮች ጉድጓድ፣ ከቃሉ ጋር ነን፣ ቃሉን እየሰማን ነን። ለቀበሮች ጉድጓድ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። በጣም ነው የሚገርማችሁ። እንዲህ ነው ተጽፎ የተዘጋው በቃ የዚህ ሰውዬ ጉዳይ። ከዛ በኋላ ሰውዬ እንዲህ አደረገ፣ ይህን ጥያቄ ጠየቀ፣ ክርስቶስ ይሄን አለው አልተባለም። በትምህርት ነው የመለሰው። ቤት፣ ዋሻ፣ ሀብት፣ ንብረት፣ የምትበላው የምትጠጣው፣ በስጋ መዳን፣ ይህንን የስጋውን ኑሮ የመሳሰለውን ፈልገህ ነው የመጣኸው። አሁን የሱን አልሰጥህም፣ ልሰጥህ አልችልም አለው። እግዚአብሔር የሚሳነው ነገር አለ? እኔን መከተል የምትችልበት ደረጃ ላይ አይደለህም አለው። ይሄ ተግሳጽ ለሁላችንም ሊሰራ ይገባል። መጀመሪያ ምናችን ይቅደማል? ነፍሳችን ይቅደም። ነፍሳችን እንድትቀድም ግን በእግዚአብሔር ፊት እውነተኛ ሕይወት ይኑረን። እውነቱን እንንገረው እግዚአብሔርን፣ እግዚአብሔር እውነቱን ይመልሳል። አንዳንድ ሰዎች አደባባይ ላይ ያሉና እነሱ የተሳሳተ ስራ ይሰራሉ የሚሏቸውን ሰዎች ይፈርዱባቸዋል። እነሱ ግን ከዛ የባሰ ናቸው። እየቀደሱ እያገለገሉ እያስተማርን እየተናገርን እግዚአብሔር ግልጽና እውነተኛ ሕይወት ቅንነት የሞላበትን ሕይወትን ከእኛ እንደሚፈልግ እንዳንረሳ እግዚአብሔር ይርዳል። አሁን ቀጥለና ከደቀ መዛሙርትም ሌላ፣ አሁን ይሄ ደቀ መዝሙር በስም አልተጠቀሰልንም፣ ግን ልቡ የማን ልብ ነው? የደቀ መዝሙር ልብ ነው። ለእግዚአብሔር ክርስቶስን ለመከተል የተዘጋጀ ልብ ነው። ክርስቶስ እንዲህ አይነት ልቦችን ያውቃቸዋል። አሁን ብዙ ቀራጮች አሉ። ማቴዎስን ሄደና ተከተለኝ አለው። ጣል አድርጎ ተከተለው። አይገርምም? አይደንቅም? ማቴዎስ በጣም አውቆ ነው የተከተለው። እዛው በመቅረጫው ላይ መቅረጫውን ገንዘቡን ምኑን ምን አድርጎ ተከተለው? እዛው ትቶ ተከተለው። በቃ የእኛ መጣብን ተወሰደብን እንዳይሉ ነው። የምሩቃን ላይ ሰው እንደዛ ነው ማድረግ ያለበት። ይሄው የእናንተ ይሄ የእናንተ ይሄ እግዚአብሔር ይስጥልን እኛ እግዚአብሔር ይሻለናል ብለን መሄድ፣ እንዲህ ብለን የምንወስንበት እውነተኛ ሕይወት እግዚአብሔር እንዲሰጠን ቅዱስ ፍቃድ ይሁን። ዓለም የሰጠችንን ይዘን መከተል አንችልማ። ማንን ነው ይዘን መከተል የምንችለው ካል እግዚአብሔርና እግዚአብሔር ብቻ። እግዚአብሔር ይርዳን ሁላችንን። አሁን ቀጠለና ይሄ ሰውን ጌታ ሆይ አስቀድሜ እንድሄድ አባቴንም እንድቀብር ፍቀድልኝ አለው። ቅንነትን አያችሁት? ግልጽ መሆንን አያችሁት? እውነት መናገርን አያችሁት? ቀሲስ ክፍሌን ታውቋቸዋላችሁ አይደል? እዚህ ይመጣሉ። እዚህ ሮም ጉባኤ ላይ ያስተምራሉ። ኡራኤል እዛ ከስብከተ ወንጌሉ ጋር ተያይዞ ጎዳና ተዳዳሪዎች አሉ አይደል? እነሱ ላይ የጀመሩት ስራ አለና ለተወሰነ ቀን ለአገልግሎት ይሄዳሉና በጣም ነው የሚገርሟቸው። እሺ ያልተጠመቁ ልጆች አሉ። ዛሬ ገሌ ገሌ ልትጠመቁ ነው ተዘጋጅታችኋል? አዎ አሉ። እሺ ማጨስ አቁመሃል? እያጨስኩ ነው። ማታ ጭሼ ነው። እንዲህ ብሎ ነው ቀጥ ብሎ የመለሰው ልጁ።
እንዲህ አይነት ቅንና እውነተኛ ልቦችን ይፈልጋል። ያልቻልነውን አልቻልንም፣ ያሸነፈንን አሸንፎናል፣ ድል ያገኘንበትን ድል አግኝተናል የሚል ለእግዚአብሔር ታማኝ መሆን ቅን። ታዲያ ለምንድን ነው ይህን የምታደርጉት? እሳቸውም ነበሩ፣ እኔም እንደ አቅሜ ትንሽ የተራዳኋቸው ሞከር። ልጆቹ ወደ ውሳኔ መጡ። እግዚአብሔር እንዲህ አይነት በቅንነት የሚሄዱ ልቦችን ይፈልጋል። እግዚአብሔር ይርዳን። መቼም አንድ ሰው ቤተሰቤ ኦርቶዶክሳዊ ነው ብሎ በ20 ዓመቱ በ30 ዓመቱ ሳይጠመቅ ስታገኙ ይገርማል አይደለም? ግን እንደዚህ አይነት ብዙ ስራ የሚያስፈልጋቸው ነገሮች አሉ። እግዚአብሔር ቅን ልቦችን ይጠቀምባቸዋል። እግዚአብሔር ትልቁን ጸጋ የቅንነትን ሀብት ለሁላችንም ይስጠን። ልባችንን ቅን የምናደርግበት ጥበብን ያሳውቀን። አባቴን እንድቀብር ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታናቸውን እንዲቀብሩ ሙታንን ተዋቸው አለ። ያኛውን የሰጠውን መልስ ሰምተናል አይደል? ለዚህስ ምንድን ነው ያለው? አንተ ምን አድርገኝ አለው? ተከተለኝ። ስለዚህ ሙታንን ትቶ ምን አደረገው? ተከተለው። ለእኛ ምንድን ነው ሞት? ለሙታን የምንተወው የሞት ስራ አለ፣ ኃጢአት የሚያዘገዩን አስተሳሰቦች አሉ። እግዚአብሔርን እንዳንከተል፣ እንዳንታዘዝ፣ መንገዳችንን እንዳናስተካክል እንቅፋት የሚሆንብን መዘግየት ካለ ማንን ነው መታዘዝ ያለብን? እግዚአብሔርን መታዘዝ አለብን። መንፈሳዊ ሕይወት እያደገ የሚመጣው፣ እየጎለመሰ የሚመጣው፣ ከፍ እያለ የሚመጣው፣ ከማፈግፈግ አልፎ ወደፊት በብዙ ርቀት መጓዝ የሚችለው እግዚአብሔርን በመውደድ ግልጥና ቅን ከመሆናችን ጋር ሁለተኛው ደረጃ እግዚአብሔርን በመታዘዝ ነው። ምን በማድረግ ነው? የምንታዘዘው እርሱ አርጉ የሚለንን ነገሮች እሺ ብለን በመፈጸም ነው። እግዚአብሔር ከመስዋዕት ይልቅ ምንን ይወዳል ነው የተባለው? መታዘዝን እግዚአብሔር ይወዳል። እግዚአብሔር ይፈልጋል። እግዚአብሔር እንደ መታዘዝ ደስ የሚያሰኘው ነገር የለም። ይህ ሰው ታዘዘና ተከተለ። ሙት የሆነውን ሀሳብ ማንነታችንን ትተን ሕያው የሆነውን ከሙታን የተነሳውን ኢየሱስ ክርስቶስን እንድንከተለው ጌታ መድኃኒት ኢየሱስ ክርስቶስ ይርዳል። ስለዚህ ቀዳሚው ነገር ምንድን ነው ካል ነፍሳቸውን ሊያድኑት ከሚያምኑት ጋር መሆን። ነፍሳችን የምትድነው በጌታችን በኢየሱስ ክርስቶስ ሕማም፣ ሞትና ስቅለት፣ ትንሣኤና ዕርገት በማዳን ስራዋ በፍጹም ልብ ስታምንና ስትቀበል ነው። ነፍሳችን የምትድነው የእውነት ንስሐ ስታደርግ ነው። ነፍሳችን የምትድነው በጌታ ደም በጌታ ሥጋ ስትታጠብ፣ ስትታተም፣ ስትነጻ እርሱን ስትቀበል ነው። ነፍሳችን የምትድነው የጌታን ፍቃድ ለማድረግ ሙሉ ሐሳብ፣ ነፍስ፣ ፍቃድ ኖሮን ስንቆርጥ ነው። ኢየሱስ ክርስቶስ ይህንን መልካም ነገር እንድናደርግ በምሕረቱ ይርዳን። ቀን፣ ጊዜ፣ ቦታ የሚገድበን ስለሆን ከዚህ በላይ መሄድ አንችልም። በጊዜ ምክንያት እንደ እግዚአብሔር ፍቃድ እንቀጥለዋለን። የሰማነውን በልቦናችን ያሳድርብን። ነፍሳቸውን ከሚያድኑት ይቁጠረን። ነፍሳቸውን ከሚያድኑት ይቁጠረን። ነፍሳቸውን ከሚያድኑት ይቁጠረን። እግዚአብሔር ሲቆጥረን እንቆጠራለንና እግዚአብሔር የእርሱን የምሕረት ቆጠራ እንዲያደርግልን ቅዱስ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር። አሜን። ለጸሎት እንነሳ።
ቃለ ሕይወት ያሰማልን። እግዚአብሔር አምላክ በአገልግሎት ያቆይልን፣ እድሜ ይስጥልን። እኛንም እግዚአብሔር የሕይወት ቃል ያሰማን።
የሰማነውን በልቡናችን ያሳድርልን። ቃሉን ሰምተን በቃሉ ተለውጠን ንስሐ ገብተን ሥጋውን ደሙን በልተን የመንግሥቱ ወራሾች ያድርገን። በሰላም ያዋለን አምላክ በሰላም ያሳድረን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።